ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች እንደምን አላችሁን? ያለው አልሐምዱሊላህ። ኢንሻአላህ በያላችሁበት የአላህ እዝነትና ራህመት አይለያችሁ። ዛሬም እንደተለመደው ሌላ አዲስ ታሪክ ይዤላችሁ መጥቻለሁ። የዛሬው ባለ ታሪካችን አህመድ ይባላል። አህመድ በአንድ ሞባይል ቤት ውስጥ የተበላሹ ሞባይሎችን በመስራት ይታወቃል። የተበላሹ ሞባይሎችንም እየሰራ ብዙ ጊዜ የሰዎችን ሚስጥርና ፎቶዎቻቸውን በመያዝ ሰዎችን በሚዲያ ለቅባቸዋለሁ ብሎ በማስፈራራት ብዙ ብሮችን ይቀበላቸዋል። ከእለታት በአንድ ቀን አንድ ቆንጆ መልከ መልካም የሆነች ሴት ወደ አህመድ ስልክ ቤት ስልኳን ለማሰራት ትመጣለች። አህመድም ፈገግ በማለት ስልኳን እንደሚሰራላትና ለዛሬ እንደማይደርስ ለነገ ተመልሳ እንድትመጣ ይነግራትና ትሄዳለች። እሷም የማግስቱ ተነስታ አገር አማን ብላ ስልኳን ለመቀበል ትሄዳለች። ስልኳን ለመቀበል በሄደችበት ጊዜ የገጠማት ነገር አስደንጋጭ ነበረ። አህመድ የሸር ፈገግታውን ፈገግ እያለ ስልኳ እንደሰራላት፣ ላኪን ግን ስልኳ ውስጥ የነበሩ ሚስጥሮችና ፎቶዎቿን እንደያዘባት፣ 10,000 ብር ካልከፈለችው እነዚህ ሚስጥሮቿና ፎቶዎቿ በሚዲያ እንደሚለቅባት ይነግራታል። ደነገጠች። የተፈጠረውን ማመን አቃታት። ተንሰቅስቃ አለቀሰች። ተነስታም ወደ አንድ ጓደኛዋ ጋር ሄደች። ምክንያቱም እሷ 10,000 ብር መክፈል የምትችል አይደለችም፣ የድሃ ቤተሰብ ልጅ ስለሆነች። ጓደኛዋ ጋር ሄዳም ለጓደኛዋ የተፈጠረውን ነገር በሙሉ ነገረቻት። ጓደኛዋም እንዲህ አለቻት፣ እህቴ ሆይ እኔ ምንም ነገር ላደርግልሽ አልችልም። ወደ አላህ ተመለሺ፣ ዱዓ አድርጊ፣ ተውበት አድርጊ፣ አላህን ተማጸኚው። በእርግጥም አላህ ለችግሮች ሁሉ መፍትሄ ያለውና አላህ ሱብሓነሁ ወተዓላ ለችግሮች መፍትሄ ይሰጥሻል። ወደ አላህ ተመልሰሽ አላህን ተማጸኚ። ሌላ ደግሞ የምመክርሽ ነገር ቢኖር ካሁን በኋላ ሚስጥሮችሽንና ፎቶዎችሽን በስልክሽ ላይ አታስቀምጪ ብላ አለቻት። እሷም ተነስታ ወደ ቤቷ ሄደች። ሌሊቱን ሙሉ እንቅልፍ ሳተኛ ዱዓ እያደረገች እየሰገደች አላህን እየለመነች ተውበት እያደረገች እየተማጸነች አደረች። የማግስቱ ጠዋት አህመድ ከእንቅልፉ ሲነሳ ሰውነቱ ዝሎበት የህመም ስሜት ተሰምቶት ተነሳ። ምን እንደተፈጠረ አላወቅም። ተነስቶ ወደ ሐኪም ቤት ሄደ። ምርመራ አደረገ። ከትንሽ ቆይታ በኋላ የምርመራ ውጤቱ መጥቶለት ዶክተሩ ጠራው። ወደ ዶክተሩም ገባ። ወደ ዶክተሩ በገባ ጊዜ የሰማው ነገር አስደንጋጭ ነበረ። ሱብሃነላህ። ዶክተሩ እንዲህ በማለት ነገረው፣ የደም ካንሰር እንዳለበት፣ አሁኑኑ ሕክምና መጀመር እንዳለበትና ሕክምና የማይጀምር ነገር ከሆነ የደም ካንሰሩ በሰውነቱ ላይ ተሰራጭቶ ሊገለው እንደሚችልም ነገረው። አህመድ የተፈጠረውን የሰማውን ነገር ማመን አቃተው። ሰውነቱ በሙሉ ተንቀጠቀጠ፣ ያለቅስ ጀመረ። ምን እንደተፈጠረ ራሱ ማወቅ አልቻለም። ተነስቶ ወደ ቤቱ ሄደ። ቤቱ ሄዶም ቁጭ ብሎ ተንሰቅስቆ ያለቅስ ጀመረ። ከትንሽ ቆይታ በኋላ በልቡ እንደዚህ ብሎ ያስብ ጀመር። ያ አላህ፣ አላህ ሱብሓነሁ ወተዓላ በዱንያ ላይ ላደረኩት ለነበረው ወንጀሌ በሙሉ ቅጣቱን ሰጠኝ። ይህማ ለሰዎች አዛ የማደርገው የነበረውን፣ ሰዎችን የማስጨንቀው የነበረውን ጥፋቴን በሙሉ የወንጀሌ ብዛት ነው ይሄ በሽታ የወረደብኝ። አላህ ሱብሓነሁ ወተዓላ ለጥፋቴ ቅጣት ሰጠኝ ብሎ እያሰበ ስልኩን አንስቶ ወደዛች 10,000 ብር ወደ ጠየቃት ልጅ ጋር ደወለ። እሷም ስልኩን አነሳችው። እንዲህ በማለት አናገረችው። ይቅርታ ይቅርታ አድርግልኝ፣ እኔ ብሩ አላዘጋጀውኝም ገና። ይቅርታ አድርግልኝና ፎቶዎቼንና ምስጢሮቼን ሚዲያ ላይ አትልቀቅብኝ፣ አታዋርደኝ፣ ባላ ይሁንብህ፣ ለትንሽ ቀናቶች ጊዜ ስጠኝ። ኢንሻላ እንደማንም ብዬ ብሩን የፈለግከውን ያክል ብር አዘጋጅቼ እሰጥሃለሁኝ፣ ግን ትንሽ ጊዜ ብቻ ስጠኝ። እስከዛ ድረስ ሚስጥሮቼንና ፎቶዎቼን በሚዲያ አትልቀቅብኝ ብላ አለችው። እሱም እንዲህ በማለት መለሰላት፣ ልጄ ሆይ እኔ ፎቶዎችሽንም ሆነ ሚስጥሮችሽን እንደልቻለሁኝ። ከአንቺ ምንም ነገር አልፈልግም። ከአንቺ የምፈልገው ነገር ቢኖር ዱዓ እንድታደርግልኝ፣ አውፍ እንድትይኝና አላህም አውፍ እንዲለኝ እንድትለምኝልኝ ነው። ከዚህ ውጭ ምንም ነገር አልፈልግም። ሁሉም ነገር ደልቻለሁኝ፣ አታስቢ ብሎ አላት። ታሪኩም እዚህ ጋር ያበቃል። በዚህ ታሪክ ሁለት ነገር እንማራለን። አንደኛ ነገር አላህ ሱብሓነሁ ወተዓላ ለምናደርገው ወንጀል፣ ለምናደርገው ጥፋት አያየንም ማለት አይደለም። አላህ ያየናል። ላኪን ግን ተጸጽተን ተውበት አድርገን ወደ አላህ እስክንመለስ ብዙ ጊዜያቶችን ይሰጠናል። ያንን የሰጠንን ጊዜ ተጠቅመን ተውበት አድርገን ወደ አላህ መመለስ ይሄ የእኛ ጣፋንታ ነው። አላህ ለምናደርጋቸው ነገሮች ሁሉ ተመልካች ነው። ዛሬም ዱንያ ላይ እንኳን ላጠፋነው ጥፋት ለሰራነው ወንጀል ቅጣት ባይሰጠንም አኼራ ላይ መቀጣታችን አይቀርም። ሰዎችን አዛ ከማድረግ፣ ሰዎችን ከማስጨነቅ እንቆጠብ። የሰዎችን አይብ ለማውጣት ከመፋጠን፣ የሰዎችን አይብ ሚዲያ ላይ ለመልቀቅ ከመጨናነቅ የራሳችን አይብ ምንድን ነው የሚለውን ነገር ራሳችን ፈትሸን እንይ እና ራሳችንን ፈትሽ። አጅለን አው አጅለን ዘገየም ዘግይቶ የዘገየው ማክል ዘግይቶ አላህ ሱብሓነሁ ወተዓላ ላደረግነው ነገር ቅጣት ሳይሰጠን አይቀርም። ዛሬ ዱንያ ላይ እንኳን አላህ ሱብሓነሁ ወተዓላ ቢያልፈን ነገ አኼራ ላይ ለሰራነው ወንጀል ሁሉ እንቀጣለንና አላህን ፈርተን አላህን የሚያምፁ ነገራቶችን ከመስራት ልንቆጠብ ይገባል። ሁለተኛ የምንማረው ነገር እኛ የስልክ ባለቤቶች ነን። እኛ የስልክ ባለቤቶች ስልኮቻችን ላይ እያስቀመጥነው ያለነው ነገር ምንድን ነው? ስልኮቻችን ላይ እያስቀመጥነው ያለነው ነገር ምንድን ነው? ቤተሰቦቻችን፣ እኛ ራሳችን አላህ ዘንድና ሰዎች ዘንድ ስንቀርብ አንገት የሚያስደፋ ነገር ነው ስልኮቻችን ላይ ያስቀመጥነው። ዛሬውኑ ስልኮቻችንን እንፈትሽ። ወደ አላህ ከመሄዳችን በፊት፣ ወደማይቀረው ጉዞ ወደ አኼራ ከመሄዳችን በፊት ስልኮቻችን ላይ ያሉ መጥፎ ነገራቶችን መደምሰስና መደለት፣ ወደ አላህም ተመልሰን ተውበት ማድረግ መቻል አለብን። እኛ መቼ እንደምንሞት አናቅም። ነገ ደልተን ተውበት አድርገን ወደ አላህ እንመለሳለን። ከነገ ወዲያ ደልተን ተውበት አድርገን ወደ አላህ እንመለሳለን ልንል ሊሆን ይችላል እንል ሊሆን ይችላል። ግን እኛ የነገ ሰው ነን፣ የዛሬ ሰው ነን፣ የከነገ ወዲያ ሰው ነን። የምናውቀው ነገር የለም። ሁሌም ለዛች ለማትቀረዋ ጉዞ ዝግጅት ማድረግ መቻል አለብን። ስልኮቻችን ላይ ያሉ መጥፎ ነገራቶችን አላህ ዘንድ እኛን ዝቅ የሚያደርጉ፣ አላህ ዘንድ ሊያስጠይቁን የሚችሉ ነገራቶችን ሁሉ ደምስሰን ወደ አላህ ተመልሰን ተውበት ማድረግ መቻል አለብን። አላህን መማፀን መቻል አለብን። መለከል መውት ወደ እኛ ሲመጣ ቀነ ቀጠሮ ይዞልን አይደለም የሚመጣው። እስከ ዛሬዋ ቀን ድረስ አላህ ሱብሓነሁ ወተዓላ እድሜ ስለሰጠን አላህን እየመሰገንን አሁንም ተውበት የምናደርግበት፣ አስፈላጊ ያልሆኑ ነገራቶችን ከስልካችን አስወግደን ወደ አላህ የምንመለስበት ጊዜ አሁንም አለንና በዚች ባለችን ጊዜ ወደ አላህ ተመልሰን ያሉ ስልኮቻችን ላይ ያሉ መጥፎ ነገራቶችን ደልተን ተውበት አድርገን አላህን ልንገዛ ይገባል። የማትቀረዋ የአኼራዋ ረዥሟ ጉዞ ሁላችንም ቤት ትገባለች። የማትገባበት ቦታ የለም። ሁላችንም ቤት ትዳረሳለች። ቀናችን ቢረዝም ቀነ ቀጠሯችን ባይደርስ እንጂ ሁላችንም እንሄዳለን። ለዛች ጉዞ ደግሞ ሁላችንም ዝግጅት ማድረግ መቻል አለብን። እስከዛሬ ድረስ አላህ ሱብሓነሁ ወተዓላ እድሜ ስለሰጠን አላህን እያመሰገንን ተውበት የምናደርግበት ጊዜ አላህ ሱብሓነሁ ተሰጥቶናልና በስልካችን ላይ ያሉ አስፈላጊ ያልሆኑ ነገራቶች እንደልተን ተውበት አድርገን ወደ አላህ እንመለስ። ከኛ ጋር የነበሩ ትላንት ከኛ ጋር የነበሩ ዛሬ የሉም። ከዛሬ ዓመት በፊት ከኛ ጋር የነበሩ ዛሬ የሉም። ምናልባትም እነሱ ተውበት አድርገው አስፈላጊ ያልሆነ ነገራቶችን ከስልካቸውም ይሁን ከእነሱ ራሳቸው ከሚያደርጉትም ነገር ይሁን ተወግደው አላህን ተውበት አድርገው ሳይለምኑትም ሊሆን ይችላል ወደዛች ወደማትቀረዋ አኼራ ጉዞ የሄዱትና እኛም እነሱን እያየን ተውበት አድርገን ወደ አላሃችን ተመልሰን ሁሌም ያቺ የማትቀረዋ ጉዞ በሰብር መጠበቅ መቻል አለብን ብዬ ነው የምላችሁ። ቪዲዮውን እንደምትወዱት ተስፋ አደርጋለሁኝ። ቪዲዮውን ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። አላህ ሁላችንም መጨረሻችን ያሳምርልን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።